ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ ውድ የፕሮግራማችን ተከታታዮች። ይህ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው በኢቫንጀሊካል ቲቪ የሚተላለፍ የባላደራ ፕሮግራሜ ነው። ባለፈው ሳምንት የጀመርነው ርዕሰ ጉዳይ ክፍል 2 ዛሬ ይዤላችሁ ቀርቤያለሁ። የባለፈው ሳምንት እንግዳዬ የዛሬም እንግዳዬ ዶክተር የምሩ ጥላሁን ነው። ያነሳነው ባለፈው ሳምንት ያነሳንበት ርዕሰ ጉዳይ ደግሞ በተለይ ኢትዮጵያ ልዩ ጥሪ ያለባት ወይም ደግሞ የኢትዮጵያ ቤተክርስቲያን ወንጌልን ለዓለም ከማድረስ አንጻር ልዩ ጥሪ ያለባት፣ ይህም ጥሪዋም መጽሐፍ ቅዱሳዊም ታሪካዊም አስረጆች አሉን በሚል ነበር ያነሳነው። ከዚህ ጋር አያይዘን ዛሬ ደግሞ ከተሰጣት አደራና ጥሪ አንጻር ምን እየሰራች ነው፣ ምንስ መስራት አለባት በሚለው እንወያያለን። እንድትከታተሉኝ ጋበዝኳችሁ። ዶክተር እንኳን በድጋሚ እንግዳይ በመሆን በጣም ደስ ብሎኛል። ባለፈው የጀመርነውን ነገር እንቀጥል። የኢትዮጵያ ቤተክርስቲያን ልዩ ጥሪ አደራም አለባት የሚለው ጠንካራ ሀሳብ ይዘህ ነበር የቀረብከውና እስቲ ወደ እንፈትሸው። እስቲ አደራ እንደተሰጣት ልዩ ጥሪም እንዳለባት ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን ስታየው እንዴት ትመዝናታለህ?
ኢትዮጵያ በዚህ በደቡቡ ክፍል ውስጥ ያላት እድገት እንዴት ነው ካልክ በ1960 20 ውስጥም አልነበረችም፣ የለችም። ቁጥሯ እንዳለችም አይታይም ማለት ነው።
20 አገሮች ሲዘረዘሩ
20 አገሮች ሲዘረዘሩ ኢትዮጵያ የለችም። ነገር ግን በ2000 ልክ በፈረንጆቹ 2000 ኢትዮጵያ ስድስተኛ ሆና ብቅ አለች።
Okay።
ኢትዮጵያ ስድስተኛ ሆና ብቅ አለች። ማን ነው የሚበልጣት? አሜሪካ፣ ቻይና፣ ናይጄሪያ፣ ህንድና ብራዚል። ከዛ ኢትዮጵያ ይቀጥላል ማለት ነው። አሁን ደግሞ ብራዚልን ቀድመን አምስተኛ ሆነናል ማለት ነው። አሁን በአሁኑ ጊዜ ለምንድን ነው ይሄን ያነሳኸው ካልከኝ ኢትዮጵያ ያላትን ስፍራ ማወቅ መልከ ለምንድን ነው እግዚአብሔር ህዝቡን የሚያበዛው? ለምንድን ነው እግዚአብሔር ይሄንን ደረጃ የሰጠን? ለምንድን ነው እግዚአብሔር ኢትዮጵያ ላይ የወንጌልን ዘር እያበዛ ያለው? አንዳንዶች በጣም ስለወደደን ነው ሊሉ ይችላሉ። ግን እሱ አይመስለኝም። ለምን በዙሪያችን ብዙ ያልዳኑ ሰዎች፣ ወንጌል የሚያስፈልጋቸው ሰዎች ስላሉ በደንብ ብናየው እያንዳንዱ ሀገር በደቡቡ የዓለማችን ክፍል ያለው በሙሉ ያልተደረሰ ጌታ ኢየሱስ ክርስቶስ እንደሞተለት ዋጋ እንደከፈለለት ሕይወቱን እንደሰጠለት ያልሰማ፣ ይሄን የምስራች ያልሰማ፣ ከኃጢአት ነፃ የሚያወጣ ጌታ ኢየሱስ ክርስቶስ እንደሆነ ያልሰማ ሕዝብ በብዛት ያለበት በዚህ አካባቢ ነው። ስለዚህ ኢትዮጵያን የ power station፣ አማኝ በበዛ ቁጥር ኃይል ይበዛል። ስለዚህ power station እያደረጋት ነው ያለው ማለት ነው። ለሌሎች ሀገሮች የምትጠቅም፣ ለሌሎች ሀገሮች ወንጌልን የምታዳርስ፣ እንደው ቁጥር እንኳን መንግስተ ሰማይ ስንሄድ በደረጃ እንኳን ቢጠራ አምስተኛ ኢትዮጵያውያን ነው።
ግን እንደዚህ ብሎ የሚያነሱ ሊኖሩ ይችላሉ።
መልካም።
ዶክተር በጣም ተስፈኛ ነው፣ ጉጉቱ ደስ ይላል። ምክንያቱ ያየው ከቁጥር መብዛት እንጂ ከህይወት ጥራት አንጻር ብሎ የሚሞግቱ ቢነሱ ምላሽህ እንዴት ይሆናል? አሁን ካለው ከወንጌል አደራ አንጻር በሰው ቁጥር እየበዛን ነው። ከህይወት ጥራት ከአስተምህሮቶቻችን አንጻር ሲታዩ ሲመዘኑ ግን እንዴት ነው የሚመዘነው?
አሁን እኮ እሱ ላይ እየመጣ ነው። አሁን መጀመሪያ ጥራት ለማግኘት ብዛትን ማግኘት አለብህ። ማለት ከብዛት ውስጥ ነው መጀመሪያ ወንጌልን ምንድን ነው ትእዛዙ ራሱ ምንድን ነው? ሂዱ ወንጌልን ስበኩ ነው አይደለም? ያመኑትንም እያጠመቃችኋቸው፣ አሁን ቁጥር ውስጥ ገቡ። ጥምቀት የተጠመቀ የሚል ቁጥር ውስጥ ገባ። ከዛ በኋላ ያዘዝኳችሁን ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው። አሁን ወደ ጥራት እንመጣለን። ገብቶሃል? ስለዚህ የቱ ጋ ነው fail ያደረግነው የሚለው ደቀ መዝሙር ማድረግ ላይ እንደሆነ በደንብ ልነግርህ እችላለሁ። እሱ ጋር ግን የተጠመቀ አለን። የተጠመቀ በጌታ በኢየሱስ ክርስቶስ አምኖ የጌታ ኢየሱስ ክርስቶስ ብቸኛ የመንግስተ ሰማይ መንገድ የዘላለም ሕይወት ብቸኛ መንገድ እንደሆነ አምኖ በቤተ ክርስቲያን ውስጥ በሉ አስተምሩኝ ይኸው I'm ready ያለ ሰው አለ።
Excellent. Good.
ስለዚህ የኢትዮጵያ ቤተ ክርስቲያን fail ያደረገችው ደቀ መዝሙር ማድረግ ላይ እንጂ ሰዎችንማ እያገኘች እኮ ነው። ለባለፉት 10 ዓመታት እኮ per day በአንድ ቀን 2500 ሰው እየዳነ እኮ ነው የመጣ ነው።
ጌታን የሚቀበል ተብሎ።
በቃ ስታቲስቲክስ አብያተ ክርስቲያናት ላይ ሄደህ ስትወስድ የዳኑትን በ10 ዓመት የዳኑትን ቁጥር ውሰድና ቀላል እኮ ነው። ከዛ በኋላ ለ10 ዓመት ቀኖች አካፍለው። ስታካፍለው 2500፣ 2500። አሁን አንዳንዶች ይገርማቸዋል። ውጭ ሀገር ሄጄ እኛ ሀገር ይህን ያህል ሰው ይድናል ስትላቸው ይገርማቸዋል። እና ይሄንን harvest፣ ይሄንን መከር የሰጠ እግዚአብሔር ነው። እኛ በጣም ለፍተን ተሯሩጠንም ማለት ግን መጥቷል ሰው። ቁጥር የመጣው በእግዚአብሔር ቸርነት ነው፣ በእግዚአብሔር ምሕረት ነው። ይህንን ቁጥር ግን ወደ quality፣ ወደ ጥራት የማሳደግ የመሪዎች የቤተ ክርስቲያን ኃላፊነት ነው። እንደመጣው ቁጥር ስለማናሳድግ በአብዛኛው አዳዲስ ቤተ ክርስቲያናት ይመሰረታሉ። እንግዲህ shift የሚደረግ ከአንዱ ወደ አንዱ፣ አሁን ያቺ 2500፣ 1500 የለችም። ምክንያቱም እዚሁ ነው shift የሚያደርገው ሰው፣ እዚሁ ነው የሚዞረው ሰው እና ያ የኢትዮጵያ ቤተ ክርስቲያን ትልቅ ችግር ነው። የመጣውን በረከት፣ የመጣውን መከር በአግባቡ የተጠመቀውን ደቀ መዝሙር የማድረግ ብዙዎች የምንስማማበት ነው። ብዙ አገልጋዮች የምንስማማው እዚህ ላይ fail አድርጋለች፣ ቤተ አደራዋን መወጣት አልቻለችም። Great Commission ደግሞ ግቡ ደቀ መዝሙር ማድረግ ነው። ቁጥሩ ይመጣል፣ ግቡ ግን ደቀ መዝሙር ማድረግ ነው። ደቀ መዝሙር የምናደርገው እንግዲህ ደቀ መዝሙር በአንድ overnight የሚሆን ነገር ሳይሆን lifelong process ነው። ያንን ሂደት ጠብቆ የሚያሳድግ አገልጋይ ቤተ ክርስቲያን ያስፈልጋታል። በዚህ መስመር መስራት አለባት ባይ ነኝ እና ቁጥር ግን አንንቀውም መምጣቱ። ምክንያቱም የሚታገሉ እኮ አሉ፣ አሁን የሚታገሉ አሉ። ቁጥር እንኳን ለማግኘት ሰዎች ወደ ጌታ ለመምጣት በጣም resist እያደረጉ ባለበት ጊዜ እኛ ግን በቀን 1000፣ 2000 እያፈስን ወደ መጨረሻው መሄድ ያለብን ይመስለኛል፣ ወደ ደቀ መዝሙር ማድረጊያ እንጂ ይሄ አንዱም በረከት ነው። ሰዎች መምጣታቸውን ማጣጣልም የለብንም ባይ ነኝ እና ለነዛ ሰዎች እንግዲህ ይህንን ነው የምለው። ቁጥር ላይ ያተኩራል ተስፈኛ ነኝ የሚሉ፣ አዎ ቁጥርም ጥሩ ነው፣ ግን ቁጥር ግቡ አይደለም። ደቀ መዝሙር ማድረጉ ወደ ጥራቱ መሄድ አለብን። የ Great Commission ም ትልቁ ዓላማ እሱ ነው የሚል ነው። ሌላው ምናልባት የምታነሳው ሌላ ነገር ከሌለ የኢትዮጵያ ቤተ ክርስቲያን እንግዲህ ምን ታድርግ የሚል ነው ያነሳ። ቦታ ተሰጥቶናል፣ ስፍራ ተሰጥቶናል። በእግዚአብሔር ዘንድ እግዚአብሔር ዓይኑን ጥሎብናል። እግዚአብሔር የወንጌልን ዘር በመጀመሪያ ተክሎ አብቅሎ አብቦ አለ። አሁን ፍሬ እንዲያፈራ ምን እናደርግ ነው። ይሄ እንግዲህ ትልቁ ነገር አንደኛ ራዕያችንን ማስፋት አለብን ባይ ነኝ እኔ። ሰፊ ነገር ማየት አለብን። ወንጌል ዓለም አቀፍ ነው እና ዓለም አቀፍ የሆነ ራዕይ ፕላን ማድረግ አለብን። እንግዲህ ብዙ ጊዜ እኔ ሳስተምር ማነሳው አብርሃምን ነው። እዚህ ጋር አብርሃምን ለዓለም ለአሕዛብ በረከት አድርጌሃለሁ ሲለው እግዚአብሔር፣ ለምሳሌ ዘፍጥረት 15 ላይ ስንመጣ አብርሃም ቶሎ የተመለሰው ወደ ቤቱ ነው። ምን ትሰጠኛለህ? ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ። በቤቴ ያለው መጋቢ ይህ ኤሌዘር ነው። ሁለቴ ነው ቤቴ ያለው። ቤቴ፣ ቤቴ፣ ቤቴ ያለው እና ቤቴ ቤቴ ሲል ትልቅ ራዕይ ይዞለት መጥቷል። ግን ያንን ራዕይ እግዚአብሔር ይዞለት የመጣው ለዓለም ሁሉ በረከት የሚሆንበትን ራዕይ በቤቱ ነው የሚለካው።
አብርሃም የሚለካበት።
አብርሃም የሚለካበት እግዚአብሔር ባረከኝ ካለ በቤቱ በኩል ሲያልፍ ነው።
መለኪያ።
ስለዚህ ቤቴ ቤቴ ሲል እኔ በጣም ደስ የሚለኝ ቃል ዘፍጥረት 15 ቁጥር 5 ላይ ወደ ውጭ አወጣው ይላል። እና እኔ እናንተ ቤት ውስጥ ሆነን መግባባት አልቻልንም፣ ሲወጣ በል እና ኮከብን አሳየው ይላል። እና ሌላ ዓለም እንዳለ ከቤቱ ከጣሪያው ከዚች ዝቅ ካለችው፣ እንግዲህ እንደዚህም አይነት ጥሩ ቤት አልነበረም። የአብርሃም ጊዜ ድንኳን ውስጥ ነው። ድንኳን ውስጥ ነበረ ቁጭ ያለው እና ውጣ አለው፣ አሳየው። አብርሃምም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት ይላል። At that moment እግዚአብሔር የአመለካከት ለውጥ አመጣለት፣ አምኖ ተመለሰ። ምክንያቱም ከዛም ለቤቱም ደግሞ መልእክት አገኘ። ይህ በቤት ያለው አይወርስህም ተባለ።
በመሆን ሳይሆን ቃሉን ይዞ አምኖ ተመለሰ። ስለዚህ የኢትዮጵያ ቤተ ክርስቲያንም አሁን ልክ እንደ አባታችን እንደ አብርሃም እግዚአብሔር ለብዙ አህዛብ ይህንን የምስራች ወንጌል እንድታደርስ ጠርቷታል፣ ተጠርታለች። ግን የዕለት ተዕለት ኑሯችንን ስናይ ልክ እንደ አብርሃም ቤቴ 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 እዚህ ያለው ነገር ይዞናል። የ routine የሆነው day to day የሚመጣው ነገር ይዞናል። እና ሰሞኑን አንድ ጊኒ ኮናክሪ የሚባል ሀገር ሄጄ ነበርና ፓስተሮችን እያስተማርኩኝ እያለ ይሄ ነገር ነው የታየኝ። ሁሉንም ነገር አምጥተው ጠቅልለው ወደ church ያስገቡታል። ሁሉንም ነገር ጠቅልለው ወደ ቤተ ክርስቲያን ያስገቡታል። እና በኋላ እግዚአብሔር እስቲ ሉቃስ 15ን እናጥና አልኩ። በውስጥ ያስቀመጠ ሉቃስ 15 ታላቁ ልጅ አለ፣ የጠፋው ልጅ አለ። እና እሱን አጥንተው ሲመጡ ተለውጠው መጡ። በነጋታው በቃ እኛ በጣም concerned የሆንነው ለቤት ላለው ልጅ ነው። ለካ የእግዚአብሔር ሀሳብ ጌታ የሚያስተማረን በዛ ምሳሌ ውስጥ የጠፋው ልጅ ነው፣ የጠፋውን እንድንፈልግ ነው። ወደዚህ መምጣት አለብን። እና የኢትዮጵያ ቤተ ክርስቲያን አሁን ከዚህ የተለየ አይደለም። ትልቁን ልጅ፣ ቀድሞ የመጣውን ልጅ፣ አጠገባችን ያለውን ልጅ ማስደሰት፣ በተለያየ አይነት ነገር እሱን ማገልገል ላይ እናተኩራለን እና ቤት ውስጥ ያለው እና ወደ ውጪ ልንወጣ ይገባል።
ቤት ውስጥ ያለው
ልክ አብርሃምን አወጣው እንዳለ ከዛ ወጣ ብለን እግዚአብሔር ወዳሳየን ነገር መሄድ አለብን። ሁለተኛ እግዚአብሔር በሰጠን እድል መጠቀም ያለብን በቃ ጥቂትም ቢሆን እንኳን እግዚአብሔር የጠራንን ነገር አድርገን ፈጽመን እንድናልፍ ማተኮር ያለብን ነገር ቅድም እንዳልነው ብዛቱ አለ፣ ግን ጥቂትም ቢሆን ደቀ መዛሙርት የማድረግ ስራ ላይ በጣም መስራት አለብን። የሚመጣው ሁሉ የወንጌል አደራ ይዞ ነው የሚመጣው። ማለት እኛን ወንጌል እግዚአብሔር እንድንሰራ ባይፈልግ ኖሮ ጌታ ኢየሱስ ክርስቶስን ተቀብያለሁ፣ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ የስጋን ሀሳብ ክጃለሁ ሲለን ወዲያው ከዛው ከመድረኩ ጋር ይወስደን ነበር።
እሱ ቢሆን
ቢሆን በቃ ግን ምንድነው ቆዩ ሲለን በእኛ የሚሰራው ስራ አለ። እያንዳንዱ አማኝ ደቀ መዝሙር ሆኖ የወንጌል ራእይ የወንጌል ጥሪው ገብቶት ለወንጌል መኖር አለበት። ይሄን የኢትዮጵያ ቤተክርስቲያን ልትሰራ ይገባል። የተወሰኑ ሰዎች ብቻ ሳይሆን ቤተክርስቲያን ስንል እንግዲህ ምዕመናን ነው አይደለም፣ ተጠርተው የወጡ ናቸው። ስለዚህ ሁሉም የኢትዮጵያ ቤተክርስቲያን ተጠርታለች ስንል የኢትዮጵያ አማኞች በሙሉ ተጠርተዋል። ስለዚህ እኔ ብዙ ጊዜ የምንላለው parasite እና paralyze አናርጋቸው እላለሁ። ጥገኛ ተመጋቢና paralyze የደነዘዘ አካል አናርጋቸው፣ active እናርጋቸው። ምዕመናንን የወንጌል ነገር አሁን ትበላለህ፣ ትጠጣለህ፣ የፈንዲሻ አገልግሎት ነው ያለ። ከሱ ይልቅ የወንጌልን እውነት ገብቷቸው ሰዎች ወደ ወንጌል ፊታቸውን አዝሮ ሁሉም ወንጌልን እንዲሰራ ልናበረታታ ይገባል። እና እሱ ደቀ መዝሙር የማድረግ ነገር ላይ የኢትዮጵያ ቤተክርስቲያን ደቀ መዝሙር ማድረግ ደቀ መዝሙር አድርገህ ትልካለህ፣ መላክ ነው። ደቀ መዝሙር ካረክ በኋላ እኮ መላክ ነው ለወንጌል። ስለዚህ በየሄዱበት ቦታ ወንጌል እንዲሰሩ ደቀ መዝሙር አድርገን ምዕመኖቻችንን ልንልካቸው ይገባል ባይ ነኝ። ሌላው ትምህርታችንና ስብከታችን ወንጌል ላይ ያተኮረ መሆን አለበት። ትምህርታችን ስለዚህ ወንጌል፣ ስለተከፈለው ወንጌል በዚህ ጉዳይ ላይ ያጠነጠነ መሆን አለበት። መድረኮቻችን ስለ ወንጌል የሚሰበኩበት፣ ስለተሰጠን አደራ ለሌሎች እንድንደርስ የሚያደርግ ትልቅ መልእክት ማስተላለፍ አለብን የሚል ነው። እንግዲህ ብዙ ነገሮች መናገር ቢኖርብኝም ወንጌል ላይ ግን እናተኩር፣ ህንፃ ላይ እናተኩራለን። ህንፃ ጥሩ ነው፣ ግን ከዛ ያለፈ ጥሪ ነው ያለን። ህንፃ ከመስራት ያለፈ ጥሪ ነው ያለን እና ለሙሉ ጊዜ አገልጋዮች ብቻ የሚሰጥ ሳይሆን ብዙዎችን የምንደርስበት አገልግሎት ነው የተሰጠንና ትልቅ አደራ አለብን።
ልዩ ጥሪ አለብን ከሚለው ከባለፈው ሳምንት ጀምሮ ባነሳው ነገር በመሰረታዊ ሀሳብ ያነሳ ነው። ባለፈው አንደኛ ኢትዮጵያ የወንጌል አደራ አለባት። የኢትዮጵያ ቤተክርስቲያንም ስንል አንደኛ ያነሳኸው ወይም አንስተን የተወያየንበት መጽሐፍ ቅዱሳዊ አስረጃ አለን። ሁለተኛ እግዚአብሔር ደግሞ በታሪክም ብዙ ማረጋገጫዎች አሉት። በተለያዩ ዘመናት እግዚአብሔር ኢትዮጵያን በወንጌል ለመድረስና በወንጌል ሕዝቡ ለመድረስ የሄደባቸው አስረጆች ናቸው የሚል ነበር ባለፈው ያነሳነው። ግን አንድ ክፍተት አለ። እሱም ደቀ መዝሙር በማድረግ ላይ ግን የኢትዮጵያ ቤተክርስቲያን ክፍተት ይታይባታል። ስለዚህ ደቀ መዝሙር በማድረግ ላይ ብዙ ስራ መስራት አለባት። አንድም ስብከቶቻችን በደንብ መፈተሽ አለባቸው፣ ትምህርቶቻችንም መፈተሽ አለባቸው የሚል መልእክት ነበረ እስካሁን ያደረስከው። ወደ ማጠቃለያ ከመሄዴ በፊት አንድ ነገር ማለት ፈለግኩኝ። እንግዲህ ጥሪ ያለን አደራ አለብን መልእክታችን ነው አሁንም እያልን ያለ ነው እና በተለይ አሁን ካለው አሳሳቢ አንጻር አንተ ደግሞ በአገልግሎትም ወደ ተለያዩ ዓለማት የመሄድ እድሎቹ አሉ እና የሌላው ዓለም ኢትዮጵያን ከክርስትና አንጻር እንዴት ይጠብቃታል?
በጣም በሚገርም ሁኔታ እንደው ከምስክርነት ማቅጣጫ እኔ አንድ የምሰራው ስራ 50% ነው ኢትዮጵያ የምቀመጠው፣ 50% በተለያዩ ሀገሮች ዞራለሁ። ግን አሁን በአብዛኛው ትኩረት ማድረገው ካናዳ ላይ ነው። ለምንድን ነው ካናዳ ካልከኝ፣ ተጋበዝኩኝ፣ ሄድኩኝ፣ ነጮችን አገለገልኩና ያለውን የወንጌል አካሄድ ነገርኳቸው። በዚህ በዚህ መስመር ነው እግዚአብሔር ኢትዮጵያውያንን እየተጠቀመ ያለው፣ ኢትዮጵያም በዚህ አቅጣጫ እግዚአብሔር እየረዳን ያለ ነው። Immediately የጠየቁኝ ምንድን ነው፣ እባክህ ይሄንን ጉዳይ share ልታደርገን ትችላለህ ወይ? የእኛን ፓስተሮች coach ልታደርግ ትችላለህ ወይ? እና አሁን ካለኝ ጊዜ ቆርጬ ካናዳ ትልቅ ቤተ ክርስቲያን ግን እድገት ቅድም እንዳልኩ እኛ 1000 2000 እናገኛለን እና ለብዙ ዓመታት አንድ ሰው እንኳን ያላገኘ አንድ ቤተ ክርስቲያን ያላደጉ እንኳን እባካችሁ እርዱን እና አንተ coach አድርገን እስቲ ፓስተሮቻችንን coach አድርግ በሚል church planting coach ብለው እየሄድኩኝ coach አደርጋለሁ ማለት ነው። በዚህ መስመር ብንሄድ ብንጸልይ፣ ባለፈው የመንፈስ ቅዱስና የጸሎት role በቤተ ክርስቲያን እድገት ውስጥ የሚል ነበረ እና እየሄድኩኝ ምንድን ነው ይሄንን ምለው ለሌላው ዓለም እዚህ እየተሰራ ያለው ነገር እግዚአብሔር እያደረገ ያለው ነገር በጣም የሚገርማቸው ነው። ኢትዮጵያውያን ደግሞ በየሄዱበት አገር ትልቅ ስራ እየሰሩ ነው ያሉት። ምናልባት እኔ አንድ ትንቢት በጣም ልቤን የያዘው አለ፣ እሱን ብናገር ጥሩ ነው እና አንድ ነቢይ እንደዚህ አለ፣ ኢትዮጵያ ስትታይ ካርታዋን መንፈስ ቅዱስ አሳየኝ አለ። ብዙም ከኢትዮጵያ ጋር የተያያዘ life የለውም። ካርታዋን አሳየኝና የቡና ጀበና ይመስላል አለ፣ kettle ይመስላል አለ። እና የቡና ጀበና ከላይ ውሃ እንደሚገባ፣ ቡና እንደሚገባ፣ የተለያየ ግብዓት እንደሚገባ እግዚአብሔር በኢትዮጵያ ላይ ያስገባው ጸጋ አለ አለ። ቡና ከገባ በኋላ እሳት ላይ እንደሚጣድ እቺ ሀገር በብዙ መከራ፣ በብዙ ጦርነት፣ በብዙ ረሃብ አልፋለች፣ በእሳት ላይ ተጥዳለች አለ። ጀበና ከተሞላ ከተጣደ በኋላ እንደሚሰክን አሁን relative peace አንጻራዊ ሰላም ላይ ነው ያለችው አለ። ቡና ወይም ጀበና ከተሞላ ከፈላ ከሰከነ በኋላ ይቀዳል አለ። እና እግዚአብሔር እንደዚህ ይለኛል፣ በዚህ ምድር ያለውን ሕዝቤን በምድር ላይ ቀደዋለሁ፣ እርሱም ያገለግለኛል። እና ትልቅ analogy ነው ለእኔ። እኔ በጣም በሚገርም ሁኔታ እግዚአብሔር ከተናገረ በዚህ ጉዳይ ላይ በጣም አጠንክረህ እንድትሄድ ካደረገ ነገር አንዱ ምትለኝ ይሄም እያየሁም ነው። በተለያዩ ሀገሮች ሄዳለሁ። አረብ ሀገር ብታይ ኢትዮጵያውያን ተሰብስበው ለምድሪቱ ሲጸልዩ ታያለህ። South Africa በጣም ችግር ባለበት ቦታ ኢትዮጵያውያን ሲበረቱ ታያለህ። የተለያዩ አውሮፓ ሀገሮች፣ አሜሪካ፣ በኤዥያ ሁሉ ያሉ በእስያ ሀገር ያሉት ሲበረቱ ታያለህ። እና እግዚአብሔር እነዚህን ልጆቹን እዚህ ያሰለጠናቸውን ይሄንን ዘር የተከላቸው አሁን ደግሞ እንደ ሚሽነሪ በሌላው ምድር እየተጠቀመባቸው ነው ያለውና ምድርም ደግሞ ይሄ ሰዎች ያሉት ሀገራት መሪዎች፣ የቤተ ክርስቲያን መሪዎች ትልቅ ስፍራ አላቸው ለኛ፣ ይጠብቁናል። ይሄንን ለኢትዮጵያ ቤተ ክርስቲያን መናገር እፈልጋለሁ። ይጠብቁናል። መሄድ አለብን።
እዚያም ያሉትን ደግሞ በይበልጥ በዳያስፖራ ይሄ በሌላ ሀገር የሚኖሩትን ልናበረታታቸው፣ ልንጸልይላቸው ይገባል። እነሱንም ደግሞ የተሰጣቸውን የወንጌል አደራ እንዲወጡ በዚሁ አጋጣሚ አደራ ላለሁኝ። እግዚአብሔር ለወንጌል ነው የላካቸው፣ በትንቢት በራእይ ነው። አንዳንዶቹ መግባት የማይቻልበት አገር ነው የገቡት። እና አንዴ እንደዚህ አይነት ራእይ ጀመርን በቤተ ክርስቲያን፣ በመሰረተ ክርስቶስ ቤተ ክርስቲያን የንዕማን አገልግሎት የሚል ጀመርን። ንዕማን የሶሪያው ጀነራል ከእግዚአብሔር ጋር የታረቀው ቤት ከምትሰራው ትንሽ ልጅ ጋር ነው። እና አረብ ሀገር ውስጥ የሚኖሩ፣ እዛ ቤተሰብ ውስጥ የሚኖሩ ልጆች አሉ። እነሱ እንደ ንዕማን፣ የልጅቱን ስም ስለማናቅ ነው ንዕማን ያልነው፣ እና እንደሷ ለቦሶቻቸው ለሚያሰሯቸው እግዚአብሔርን እንዲያስተዋወቁ እየሄድን እናሰለጥናለን፣ እየሄድን እናበረታታቸዋለን። አንዴ እንደውም ተጋብዤ አንድ ቤት ገብቼ የአረብ ልጅ ትንሽ ልጅ እቃ ሲጥል በኢየሱስ ስም አለ በአማርኛ። እና ትንሹ የሚመጡ generation ላይ እየጸለዩ፣ መዝሙር እያስተማሩ፣ የጌታን የኢየሱስ ክርስቶስ ወንጌል እየነገሩ ልጆቻቸውን ጥለውላቸው ነው የሚሄዱት እና ወንጌልን እዛ እያዳረሱ ነው ያሉት። እና ባሉበት ቦታ ወንጌልን መስራት ይችላሉ። ሙሉ ጊዜ መሆን ሳይሆን፣ የሙሉ ጊዜ ጉዳይ ሳይሆን የሙሉ ልብ ጉዳይ ነው። ሙሉ ልብን ከሰጠህ ለወንጌል የትም ቦታ ሁን የት የንዕማን አገልግሎትን ማገልገል ይቻላል። እና ዝግ በሆኑ ቦታዎች እንደ ሳውዲ አረቢያ እና እንደ የተለያዩ ቦታዎች ዝግ ወንጌላዊ ነኝ ፓስተር ነኝ ብለህ እንደዚህ እንደኛ ከረባት አድርገህ መግባት ማትችልበት ቦታ ላይ ኢትዮጵያውያን አሉ። ስለዚህ ኢትዮጵያውያንን እግዚአብሔር እየተጠቀመ ነው እና በተለያዩ አገሮች ያላችሁ ይህንን የወንጌል ዘር ይዛችሁ ነው የሄዳችሁት። ለወንጌል ኑሩ፣ እግዚአብሔርም ከፈቀደ ለወንጌል ሙቱ ማለት አንዳንድ ጊዜ ይላለው እና እናንተ ምስክሮቼ ትሆናላችሁ ሲል ጌታ ኢየሱስ ክርስቶስ ብዙ ዋጋ ያስከፍላል። በጣም ዋጋ የሚያስከፍል ቦታ የሚኖሩ ሰዎች አሉ። ወንጌል ደግሞ ዋጋ በመክፈል ነው። አንዳንዴ ወንጌልን የማንሰብከው ዋጋ ስለሚያስከፍል ነው። ጌታ ኢየሱስ ክርስቶስ ግን በጣም ከምወደው ጥቅሶች አንዱ ምን እንደሆነ ታውቃለህ? ግልጹን ነግሮ ነው የሚልክ። አሁን አንተን ሂድ ስልህ ወይ መልእክት ሊያመጣልኝ ይሆናል፣ በቃ የሆነ ሀገር ሄዳለሁ ብለህ የተመቸ ነገር ነው የምትጠብቀው። ሉቃስ 10 ላይ ግን ምን አለ? ሂዱ አለና እንደ በጎች በተኩላዎች መካከል ልካችኋለሁ አለ። እና በግ ሲገባ ተኩላ welcome ብሎ አጨብጭቦ አይቀበልም፣ መብላት ነው የሚፈልገው። እና ጌታ ኢየሱስ ክርስቶስ ግን ሲልክ risky የሆነ ቦታ፣ scary በጣም አስፈሪ የሆነ ቦታ ላይ ሂዱ። በጣም ደስ የሚለው ግን እዛው ክፍል ላይ ምንድን ነው የሚለው? እነሱ ዘንድ ካለው እየበላችሁና እየጠጣችሁ ተቀመጡ ይላል። በላተኛ ጋር ልኮ ያበላል። በላተኛ ጋር እየላከ ዋስትና ይሰጣል። እና ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ተብሏል። እና ብዙ ጊዜ አንድ ነገር ልናገር፣ መቼም አበዛው ይመስለኛል።
መልካም።
አንዳንድ ፕላኖች በማደርግበት ጊዜ ለምሳሌ ኢትዮጵያ ቁጭ ብዬ ጅቡቲ፣ ሶማሌ፣ ሳውዲ አረቢያ፣ የመን እንደዚህ በምልበት ጊዜ አንዳንድ ሰዎች ይቃወማሉ። እኛ እኮ ያልተደረሰ 34 ህዝብ አለን፣ 34 ጎሳዎች አሉ፣ ህዝቦች አሉ። እዚህ ጋ ነው በጀታችንን፣ እዚህ ጋ ነው ጊዜያችንን፣ እዚህ ጋ ነው ጉልበታችንን ማባከን ያለብን። አሁን አንተ ሩቅ ትሄዳለህ፣ ስለዚህ እዚህ ጋር ለምን አንሰራም ይላሉ። የብዙዎች ሀሳብ እሱ ነው። የኢትዮጵያ ቤተ ክርስቲያን አጠገቧ ያለውን ቅድም እንዳልኩ ቤቷ ያለውን እዚህ ጋር የመስራት challenge አለባት። ግን መጽሐፍ ቅዱሴን ሳነብ ሉቃስ 1 ማን ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ይላል። በኢየሩሳሌምም ምን ተከታተለኝ፣ በይሁዳም በሰማርያም ሁሉ እስከ ምድር ዳርም ምስክሮቼ ትሆናል። ም ማለት ምን ማለት ነው? ከዛ ቀጥሎ አይደለም፣ በኢየሩሳሌምም ከዛ በኋላ በይሁዳ አይደለም የሚለው፣ በዚህም በዛም በዚህም በዛም ባለው አጋጣሚ ሁሉ እስከ ምድር ዳር ድረስ ይህንን ወንጌል ይዛችሁ ትሄዳላችሁ ነው። ስለዚህ በእውነት በኢየሩሳሌም ወንጌል አሁን ተዳርሶ አልቋል? አላለቀም። የቀደመችው ቤተ ክርስቲያን መሪዎች ችግር ምንድን ነበር? ኢየሩሳሌምን saturate እስከሚያደርጉ እስኪጨርሱ ሲቆዩ በመከራ ነው የወጡት።
እስካሁንም አልተደረሰችም። ቆይ ኢየሩሳሌም እስከምትደረስ ድረስ ሌላ ጋር አንወጣም ቢሉ እስካሁን ወንጌል አይደርሰንም ነበር። ስለዚህ እዚህ አጠገባችን ያሉ ሰዎችንም ጎረቤቶቻችንንም አፍሪካንም ብንችል አውሮፓንም አሜሪካንም መድረስ አለብን። ትልቅ አደራ ተሰጥቶናልና በያለንበት ቦታ ደግሞ እግዚአብሔር እድል ሰጥቶናልና ማንም መግባት የማይችልበት ቦታ ላይ እግዚአብሔር አስገብቶናል። አንድ ኢትዮጵያዊና ሌላ ዜጋ አምጥተህ ለአረቡ የቱን ትፈልጋለህ ለቤት ሰራተኛ ብትል ኢትዮጵያዊን ነው የሚመርጠው። ይሄ እውነት ነው የምልህ። በተለያዩ ሀገሮች ሳውዝ አፍሪካ ያሉት ከእግዚአብሔር ያገኙትን ሞገስ ብትመለከት በእውነት እግዚአብሔር ለወንጌል አደራ ሰዎችን ኢትዮጵያውያንን እየበተነ እንደሆነ ታያለህ። እና ታሪካችን ወንጌል ነው። የተጠራንበት ጥሪ ወንጌል ነው። ከወንጌል ጋር ስንኖር ነገሮችን ሁሉ እግዚአብሔር ያስተካክላልና ይህንን አደራ በሚያልፍ ዘመናችን፣ ምድራዊ ዘመናችን የማያልፈውን የእግዚአብሔርን ወንጌል አገልግለን እንድናልፍ እግዚአብሔር ይርዳን ነው።
እግዚአብሔር ይመስገን።
አሜን።
ውድ የተከበራችሁ የፕሮግራሜ ተከታታዮች፣ ለ2 ሳምንት ከዶክተር የምሩ ጥላሁን ጋር በተለይ ደግሞ እኛ ኢትዮጵያውያን፣ በተለይ ኢየሱስ ክርስቶስን የተቀበልን ኢትዮጵያውያን ልዩ ጥሪ ልዩ አደራንም አለብን በሚል ከመጽሐፍ ቅዱስም ከታሪክም አንጻር ባለፈው ጀምሮ ያወራልን ወይም ስናወራበት የቆየ ነው። ዛሬን ደግሞ ጠቅለል አድርጎ ምንም እንኳን የወንጌል አደራ ቢኖርብንም ግን ደቀ መዝሙር በማድረግ ስራ ላይ ግን የኢትዮጵያ ቤተክርስቲያን ይቀራታልና በዚያ ላይ ትስራ በሚል መልእክት ያስጨበጠን። ከዚሁ ጋር አያይዞ ግን እንደ ስደት መከራ የሚመስሉ የተበተንባቸው ነገሮች ግን እንደ አደራ መወጫ አድርገን ልንቆጥራቸውና ልንጠቀምባቸው ይገባል የሚል የዶክተር አጠቃላይ መልእክት ነበር። እንግዲህ ፕሮግራሜም በዚህ ነው የምሰናበተው። ተመልካቾቻችን፣ ሁላችንም ባላደራ ስለሆንን በተለይ እኛ ኢትዮጵያውያን ወንጌል ያመንን የተቀበልን በመላው ዓለም የተበተንን እንደ እድል እንቁጠረውና ይህንን ወንጌል ለዓለም እናድረስ። የኢትዮጵያ ቤተክርስቲያን ደግሞ ደቀ መዛሙርት በማድረግ ላይ እየሰራች እነዚህ ደቀ መዛሙርት ለዓለም ሁሉ ይህንን ወንጌል ሊያደርሱ በሚችሉበት ማንነት እየገነባች መስራት አለባት የዶክተር መልእክት ነበረ። እስካሁን ስለተከታተላችሁን የሰማይ አምላክ እግዚአብሔር ይባርካችሁ ብዬ ሰናብታለሁ። ዶክተር ደግሞ ይህንን እድል ስለሰጠኝ በድጋሚ ጌታ ኢየሱስ ይባርክ። ተባረክ። ቆይታችን ይህን ይመስል ነበር ተመልካቾቼ። ሰላም ሰንብቱ።